بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على محمد طه الأمين. أما بعد، إخوة الإيمان والإسلام، أذكر نفسي وإياكم بإخلاص النية لله تبارك وتعالى. إن شاء الله እኔንም እናንተንም በንያ አስታውሳችኋለሁኝ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉናል? لا يشبع مؤمن من خير يسمعه حتى يكون منتهاه الجنة። አንድ ሙእሚን ኸይርን ከመስማት እኮ በቃኝ አይልም፣ ጠገብኩኝ አይልም፣ መጨረሻው ጀነት እስከሚሆን ድረስ አሉ የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ አርሰለ አልአንቢያእ፣ አላሁ ተዓላ መልእክተኞችን ላከ፣ ሙዓሊሚን፣ ሙርሽዲን፣ ሙበሽሪን ወሙንዚሪን፣ ሰዎችን አስተማሪ፣ ሰዎችን መካሪ፣ ሰዎችን በጀነት ላመነላቸው አበሻሪ፣ ብስራትን ሰጪ አድርጎ እንደዚሁም ደግሞ ላላመነ አስፈራሪ አድርጎ አላሁ ተዓላ ላካቸው። ፈሃዛ ሰይዱና ዒሳ ዓለይሂ ሰላም፣ ሰይዱና ዒሳ ዓለይሂ ሰላም ካነ ዩዓሊሙ ኡመተህ፣ ኡማውን ያስተምሩ ነበር። ዒሳ ዓለይሂ ሰላም የአላህ መልእክተኛ የሆኑት ዒሳ ዓለይሂ ሰላም ካነ ማዐሁ 12 ሚን አልሙእሚኒን አልአቅውያእ። ሰይዱና ዒሳ ዓለይሂ ሰላም 12 ሙእሚኖች ነበሩ ከሱ ጋር ጠንካራ የሆኑ ሐዋርዩን የሚባሉ 12 አብረውት ነበሩ። ወሚማ ዩርዋ ዐንሁ፣ ከነሱ ጋር ስለተካሄዱ ነገራቶች መካከል፣ ከሚዘገቡ ነገራቶች መካከል አነሁ ካነ ዛተ የውሚን፣ አንድ ቀን እኮ ነበር አሉ፣ ከኒህ ሰዎች ጋር ነበረ፣ ከሐዋርዮች ጋር ነበር። ሳኢረን መዓ ሃኡላኢ ልጀማዓት ልሐዋርይን፣ ከኒህ ከሐዋርዮች ጋር ከሙእሚኖች ጋር ከ12ቶች ጋር አብሮ እየተጓዘ ነበር አሉ። ፈአተው ዐላ ጂፈቲ ከልቢን፣ በመንገድም ሳሉ ምን ላይ ደረሱ? የሞተ ውሻ ላይ አዩ፣ የሞተ ውሻን አዩ በመንገድ ላይ። አንተነት ሽታው በጣም ጠረኑ የሚያስጠላ የሆነ መጥፎ ጠረን ያለው የሞተ ውሻ አገኙ አሉ። ፈሃኡላኢ አለዚነ ማዐሁ አኸዙ ቢአናፊህም፣ ከሰይዱና ዒሳ ጋር ያሉት ሐዋርዮች አፍንጫቸውን ያዙ እንዳይሸተን በማለት መጥፎ ጠረንን ስላሸተቱ አፍንጫቸውን ያዙ። ሐታ እጅታዙ ልከልብ፣ ይህን የሞተውን ውሻ እስከሚያልፉት ድረስ አፍንጫቸውን በመያዝ ተራመዱ። አማ ሰይዱና ዒሳ ለም የፍዓል፣ ነገር ግን የአላህ መልእክተኛ ሰይዱና ዒሳ አፍንጫቸውን አልያዙም ነበር። መጥፎ ጠረንን አሽተዋል። ከዛም ጋር ግን አፍንጫቸውን አልያዙም ነበር። እነሱን ለማስተማር ነው ይህንንም የሚፈጽሙት የነበረው። ፈቃሉ ባዕደ አን ተጃወዙ ሃዚህ ልጂፋ፣ እኒህ 12ቶቹ ሙእሚኖች ጠንካራዎቹ ይህን የሞተን ውሻ ካለፉ በኋላ እንደዚህ አሉ፣ ማ አሸደ ኑትና ሃዘ ልከልብ፣ ይህ የዚህ የሞተ ውሻ ሽታው እንዴት የከፋ ነው፣ ጠረኑ በጣም ያስጠላል አሉ። የዒሳ የነቢዩላህ ዒሳ መልስ ግን ምንድን ነበር? ፈቃለ ዒሳ ማ አሸደ በያض አስናኒሂ። ሱብሓነላህ፣ የጥርሶቹ ንጻት እንዴት ያምራሉ፣ በጣም ነጭ ናቸው አሉ ሰይዱና ዒሳ ዓለይሂ ሰላም። ምን አላሉም? ልክ እንደነሱ ሽታው በጣም ያስጠላል ሳይሆን ያሉት ምን አሉ? ማ አሸደ በያض አስናኒሂ፣ የጥርሶቹ ንጣት እንዴት ያምራል በማለት ሰይዱና ዒሳ መልሳቸውን ሰጡ። ፈቃሉ ለሁ፣ ተገረሙ እነዚህ ሐዋርዮች። ከዛም ምን አሉ? ያ ነቢየላህ፣ አንተ የአላህ መልእክተኛ ሆይ፣ ከይፈ ተቁሉ ሃዛ፣ እንዴት ይህንን ንግግር ትናገራለህ? ለመጠየቅ ነው። እንዴት ይህን ንግግር ተናገርክ አሏቸው። ፈቃል ብለዋሉ ነቢዩላህ ዒሳም ኡሪዱ አላ ኡዓዊደ ሊሳኒ አዘም፣ ምላሴን መጥፎ ነገር ውገዛ ማስለመድ አልፈልግም። ምላሴን ማስለመድ የምፈልገው ጥሩን ነው፣ ዚክር የሆነን ነገር፣ ኸይርን የሆነን ነገር ነው ምላሴን ማሳወቅ ማስተማር የምፈልገው እንጂ ዘምን መጥፎ የሆነን ነገር ውገዛን ምላሴን ላስተምረው አልፈልግም አሉ። ምላሴ ያንን በዛ እንዲዘወትር አልፈልግም። ያዕኒ ልከላም አልቀቢሕ አለዚ ላ ኸይረ ፊህ፣ ምንም ጥሩ ነገር የሌለበትን ንግግር ምላሴ ላይ እንዲሄድ አልፈልግም አሉ። ኡሪዱ አን ኡዓውደ ሊሳኒ ተጀኑበሁ፣ ይልቅንስ ምላሴን በምላሴ ጥሩ የሆኑ ንግግሮችና ከመጥፎ ነገራቶች እንዲርቅ ነው ማድረግ የምፈልገው ይላሉ። ይህን እያስተማሯቸው ነው። በዚህ ንግግራቸውም حفظ اللسان مطلوب፣ حفظ اللسان ምላስን መቆጠብ፣ ንግግርን አለማብዛት፣ ጥሩን ነገር መናገር አስፈላጊ መሆኑን እያስተማሯቸው ነበረ። هذا سيدنا عيسى عليه السلام علمهم بهذا حفظ اللسان። በዚች ድርጊት በዚች ቅጽበት ከነሱ ጋር የነበሩትን እኒህ ሙእሚኖችን ምላሳቸውን መጠበቅ እንዳለባቸው አስተማሯቸው ማለት ነው። نعم يا أحبابنا لابد أن نحافظ على لساننا፣ ምላሳችንን ልንጠብቀው ይገባል። اللسان جرمه صغير وجرمه كبير። ዑለማዎች እንዳሉት ምላስ የሚባለው ነገር መጠኑ በጣም ትንሽ ሆኖ ነገር ግን የሚያመጣው መዘዝ ኸጠሩ የከፋ ነው፣ ትልቅ ነው ማለት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን ያሉን? መን ሰመተ ነጃ፣ መን ሰመተ ነጃ፣ ዝምታን ያበዛ ሰው ይህ ሰው ነጃ ይወጣል በማለት በሐዲሳቸው የነገሩን። ዝምታን ማብዛት ከኸይር ነገር ውጭ፣ ኸይርን ከመናገር ውጭ ዝምታን ማብዛት በሸሪዓችን የተወደደ ነው። ወሬን አለማብዛት ኸይርን ካልሆነ። አሕመዱ ሪፋዒ የተሰኙ ትልቅ ዓሊም፣ ታላቁ ዓሊም ወልይ ናቸው፣ ሷሊሕ ናቸው። ምን ይላሉ? መን አራደ ላሁ ብሂ ኸይራን ፈተሐ ለሁ ባበ ልዓመል ወአግለቀ ዐለይህ ባበ ልጀደል፣ ወመን አራደ ላሁ ብሂ ሸራን ፈተሐ ለሁ ባበ ልጀደል ወአግለቀ ዐለይህ ባበ ልዓመል። አላሁ ተዓላ ጥሩን ነገር የፈለገለት ሰው የስራን በር ይከፍትለታል፣ የወሬን በር ግን ይዘጋለታል። ምንም ጥቅም የሌለውን ወሬ እንዳያወራ አላህ ያደርገዋል አሉ። ሸር ከፈለገለትሳ ፈተሐ ለሁ ባበ ልጀደል ወአግለቀ ዐለይህ ባበ ልዓመል። ባበል ጀደልን የወሬን በር ይከፍትለታል፣ ምንም ጥቅም የሌለውን ወሬ እንዲያወራ ያደርገዋላ። ወአግለቀ ዐለይህ ባበ ልዓመል የስራን በር ግን ይዘጋበታል ይላሉ ታላቁ ዓሊም አሕመዱ ሪፋዒ ረዲየላሁ ዐንሁ። ለዚህ የአሕባበና ዐለይና ቢጡል ሰምት፣ ንግግርን ልናበዛ አይገባም። ዝምታን ነው ልናበዛ የሚገባው ከኸይር ንግግር ውጭ ማለት ነው። ሰዎችን በማስተማር ከሆነ ቀኑን ሙሉ አስተምር። ለሰዎች ኸይርን ነገር በማስተላለፍ ከሆነ ቀኑን ሙሉ ተናገር። ይህን አይደለም የተከለከልነው። ምንድን ነው? ምንም ጥቅም የሌለው ወሬ፣ አልባሌ የሆነውን ወሬ ነው ነቢያችን ዓለይሂ ሰላቱ ወሰላም የከለከሉን። በሌላ ሐዲሳቸውም እንደዚህ ይላሉ የአላህ መልእክተኛ፣ ዐለይከ ቢጡል ሰምት፣ ዝምታን በማብዛት አደራ አሉ የአላህ መልእክተኛ። ፈኢነሁ መጥረደቱን ሊሸይጣን ዐንክ፣ ዝምታን እኮ ማብዛት ሸይጣንን ለማባረር ሸይጣንን ለማስወገድ ካንተ ያግዝሃልና። ፈኢነሁ መጥረደቱን ሊሸይጣን ዐንክ ወዐውኑን ለከ ዐላ አምሪ ዲኒክ፣ እንደዚሁም በዲንህ ነገራቶች ላይ በእምነትህ ላይም አጋዥ ነው ዝምታን ማብዛት። ሰውየው ምላሱን በዚክር ነው ሊያረጥበው የሚገባው። ምላሱን በኸይር ነገር ነው እንዲዘወትር ማድረግ ያለበት። አልባሌ የሆኑ ወሬዎችን፣ የማይጠቅሙ የሆኑ ወሬዎችን ሊያወራ አይገባም ማለት ነው። አዱንያ አልዑምሩ ቀሲር፣ ዑመር እድሜ የሚባለው ነገር በጣም ትንሽ ነው። በዚህ ትንሽ እድሜ ብዙ የሆነን ኸይር ስራ ነው ሰርተን መሄድ ያለብን። አይበቃንም ጊዜ። አኺራ ጀነት የምትባለው ነገር ላ ቱናሉ ሃከዛ ቢዱኒ ተዕብ፣ ያለምንም ድካም ያለምንም ልፋት የምትገኝ አይደለችም ጀነት ተብሎ የምትባለው ነገር። ይልቅንስ ልፋት ያስፈልጋታል ማለት ነው። የአሕባበና ልንለፋ ይገባል። ለዚህ ነው ሰይዱና ዒሳ ዓለይሂ ሰላም ለነዚህ ለተከታዮቻቸው ያስተማሯቸው በዚህ መልኩ ዝምታን እንዲያበዙ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኸስለታኒ ማ ኢን ተጀመለ አልኸላኢቁ ቢምስሊሂማ ሑስኑ ልኹሉቅ ወጡሉ ሰምት። እነዚያ ሁለት እኮ ባህሪያቶች የሰው ልጅ በእነሱ በሚመስል ነገር እኮ አይጎናጸፍም አሉ። እነዚህን የሚያምር የሆነን ባህሪ እኮ አይዝም። እነዚህ ምንድናቸው? ሑስኑ ልኹሉቅ ወጡሉ ሰምት፣ ጥሩ የሆነ ስነ ምግባርና ጡሉ ሰምት ዝምታን ማብዛት ናቸው። ጡሉ ሰምት ዝምታን ማብዛት በሸሪዓችን የተወደደ ነው ማለት ነው። ዝምታን ማብዛት ሸሪዓችን ሐስ ያደርጋል፣ ያበረታታል ማለት ነው። ለዚህም አንድን ሰው ካየን ጥሩን ነገር ይሰራል፣ ጥሩን ነገር ይፈጽማል። ነገር ግን አልባሌ የሆኑ ወሬዎችን አያወራም። ዝም የሚል ከሆነ ማወገዝ የለብንም። ምክንያቱም ሸሪዓችን ዝምታን ከኸይር ነገር ውጭ ከሆነ ስለሚያወድስ ማለት ነው። ታላቅ ዓሊም እብኑ ሙሐመድ የሚባሉ ታላቅ ዓሊም ምን ይላሉ? ትልቅ ዓሊም ናቸው። እንዲህ አሉ፣ عليك بطول الصمت፣ ዝምታን በማብዛት አደራ ላህለው አሉ እኒህ እብኑ ሙሐመድ። عليك بطول الصمت يا صاحب الحجى أي يا صاحب العقل፣ አንተ የአእምሮ ባልተቤት የሆንክ ሰው፣ አእምሮ ያለህ ሰው ሆይ ዝምታን በማብዛት አደራ አሉ። لتسلم في الدنيا ويوم القيامة፣ በዱንያም ይሁን ነገ يوم القيامة ሰላም ልትሆን ዘንድ ዝምታን በማብዛት አደራ ይሉናል እነዚህ ታላቅ ዓሊም። እኛም የነቢዩን ዓለይሂ ሰላቱ ወሰላም ምክር በመያዝ፣ የዑለማዎችን ምክር በመያዝ፣ የነቢዩላህ ዒሳን ምክር በመያዝ ዝምታን ማብዛትን ልንመርጥ ይገባል ማለት ነው። ልጆቻችንንም በዚህ መልኩ ነው ልናሳድጋቸው የሚገባው። ከዚህም የምንረዳው ምላሳችንን መጥፎ ነገር ልንጠቅስበት እንደማይገባ። ዑለማዎች ምን ይላሉ? ሊሳኑከ ላ ተዝኩር ብሂ ዐውረተ እምሪእን ፈኩሉከ ዐውራቱን ወሊናሲ አልሱኑ። ሊሳኑከ ላ ተዝኩር ብሂ ዐውረተ እምሪእን ፈኩሉከ ዐውራቱን ወሊናሲ አልሱኑ። ምላስህ በዚህ በምላስህ የሰዎችን ዓይብ ነውር አትጥቀስበት አሉ። አንተ እኮ በአጠቃላይ ሁለመናህ ዐውር ነው፣ ዐውራ ነው፣ ዓይብ ነው፣ ነውር ነው አሉ። ወሊናሲ አልሱኑ፣ ለሰዎችም ምላስ አላቸው ልክ እንዳንተ ምላስ እንዳለ ሁሉ። አንተ ከሌ እንደዚህ አድርጓል በምትልበት ጊዜ ብዙ ሰዎች አሉ ምላስ ያላቸውና አንተንም እንደዚህ አድርገሃል በማለት ይወቅሱሃልና ሊሳኑከ ላ ተዝኩር ብሂ ዐውረተ እምሪእን ፈኩሉከ ዐውራቱን ወሊናሲ አልሱኑ። በዚህ በምላስህ ሰዎችን አታወግዝ፣ መጥፎን ነገር ምላስህን አታለምድ፣ ምላስህን አስተምረው ጥሩን ነገር። ይህንን ነው ሰይዱና ዒሳም ዓለይሂ ሰላም ያስተላለፉት ማለት ነው። በሙእሚን ወንድሞች ይህን በዚህ ጂፋ ይህንን የሞተን ውሻ ምን በማለት ነው ያሉት? ሰይዱና ዒሳ ዓለይሂ ሰላም የጥርሱ ጽዳት እንዴት ያምራል፣ ንጽህናው ቆንጆ ነው ነው ያሉት። ሐታ እኛ ታዲያ ይህን የሞተን ውሻ እንደዚህ ከሆነ የሚሉት ነቢዩላህ ዒሳ ዓለይሂ ሰላም፣ በሙእሚን ወንድሞቻችን ጥሩን ጥርጣሬ ልናረግ አይገባም? ሙእሚን ወንድሞቻችንን በጥሩ ልናነሳቸው አይገባም? ኢማሙ ሻፊዒ ረዲየላሁ ዐንሁ እንዳሉት መን ሐሱነ ዘኑሁ ጣበ ዐይሹህ፣ ጥርጣሬው በወንድሙ ጥሩ የሆነ ኑሮው ያምርለታል አሉ። መን ሐሱነ ዐይሹህ መን ሐሱነ ዘኑህ ጣበ ዐይሹሁ፣ በወንድሙ ጥሩ ጥርጣሬ ካለው ኑሮው ያምርለታል፣ ያማረ ይሆንለታል። መጥፎ ጥርጣሬ አለማድረግ። በመንገድ እየሄድክ ሙስሊም ወንድምህ ሰላም ሳይልህ ሊሄድ ይችላል። ምን አትበል፣ ይህ ወንድሜ ይጠላኛል ማለት ነው ብለህ አይደለም ማሰብ ያለብህ። ልትል የሚገባው ምንድን ነው? لعله في شغل آخر في عالم آخر፣ ሌላ ጉዳይ አጋጥሞት በጭንቀት ላይ ሆኖ ነው እንጂ ቢያየኝ ኖሮማ ሰላም ሳይለኝ አያልፍም። እንደዚህ ነው ሙእሚን በሙስሊም ወንድሙ ጥርጣሬ ሊያደርግ የሚገባው። ሙእሚን ብሎ ማለት እኮ አላሁ ስብሓነሁ ወተዓላ ደረጃውን ከካዕባ ያበለጠው ነው።
ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ሑርመቱ ልሙእሚን ዒንደ ላህ አፍደሉ ሚን ሑርመት ልከዕባ። የአንድ ሙእሚን ደረጃ አላሁ ተዓላ ዘንድ ከከዓባ ይበልጣል አሉ። ይህን ሙእሚን ልናወድሰው ነው የሚገባው። ይህን ሙእሚን ልናወግዘው አይገባም። ስንቶቻችንን ከዓባን ለመዘየር የምንፈልገው፣ ከዓባን ዝያራ ለማድረግ አላህን ሌሊትንም ቀንም ዱዓ የምናደርገው? ነገር ግን ይህ ሙእሚን ወንድማችን ደረጃው አላሁ ተዓላ ዘንድ ከዛ ይበልጣል እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ንግግራችን ጥሩ ሊሆን ይገባል። በሙስሊም ወንድማችንም ጥሩ የሆነን ጥርጣሬ ልናደርግ ይገባል ማለት ነው። እኒህ ኢማሙ ሻፊዒ ረዲየላሁ ዐንሁ እንዳሉት መን ሐሱነ ዘኑሁ ጣበ ዐይሹህ፣ ጥርጣሬው በወንድሙ ጥሩ የሆነ ኑሮው ያምርለታል አሉ። ኢማሙ ሻፊዒ ረዲየላሁ ዐንሁ ሚን ዓደቲሂ ካነ ለጢፈን ላ የግደብ፣ ለአላሁ ተዓላ ካልሆነ የማይናደዱ ለጢፍ ረጋ ያሉ ሰው ነበሩ ኢማሙ ሻፊዒ ረዲየላሁ ዐንሁ። ወይሩዋ ከሚወሩ ነገራቶች መካከል ሚን ቂሰቲሂ ከታሪካቸው መካከል በአንድ ወቅት ይላሉ አንድ ልብስ ሰፊ እንዲህ ብሎ ተነሳ። እኔ እኒህ ኢማሙ ሻፊዒይን ረዲየላሁ ዐንሁ አናድዳቸዋለሁኝ አለ። ሰዎችም ምን አሉት? ላ አንተ አታናድዳቸውም፣ እነዚህ እኮ ዓሊም ናቸው፣ ሐሊም ናቸው፣ ሰቡር ናቸው፣ ለጢፍ የሆኑ ናቸው፣ አይናደዱም ለአላህ ብቻ እንጂ ለአላህ ብለው እንጂ ለሌላ አይናደዱም በማለት መልስ ሰጡት። ነገር ግን እሱ አሰር አናድዳቸዋለሁኝ በማለት መልስ ሰጣቸው። ኢማሙ ሻፊዒይም ልብስን ይዘው ሂደው ነበር እዚህ ልብስ ሰፊ ላይ እንዲሰፉለትና እንዲሰፋላቸው ልብስን አቅርበው ነበረ። ከዛም ልብሱን ሰፋላቸው። ነገር ግን እንዴት አድርጎ ነበር የሰፋላቸው? የቀኙን እጃቸውን በጣም ጥብቅ አድርጎ ሰፋው። ጥብቅ አድርጎ ሰፋው የቀኙን። ይህንኛውን የግራውን ደግሞ በጣም አስፍቶ ሰፋው፣ ረዥም አድርጎ። ከዛም ኢማሙ ሻፊዒ መጡ ወደዚህ ልብስ ሰፊ። ከኛ መካከል አንዳችን ቢሆን ወይንም ይመተዋል ወይንም ይናደድበታል። የሆነ ነገር ሳያደርግ አይመለስም መቼም። አማ ኢማሙ ሻፊዒ ረዲየላሁ ዐንሁ ምንድን ነበር ያሉት? يا أحبابي قال له بارك الله فيك፣ بارك الله فيك፣ ዱዓ አደረጉለት፣ አላህን ለመኑለት። አንተ እኮ እንደዚህ ይህንን ጥብቅ ያደረግከው የቀኝ እጄን በምጽፍበት ጊዜ መጽሐፎችን እስክርቢቶው እየገባ እንዳያስቸግረኝ ነው አሉ። የግራዬን ደግሞ እንደዚህ ሰፊ ያደረግከው ዝናብ በሚሆንበት ጊዜ ኪታቦችን እያስገባሁኝ እንድሄድ ነው፣ ዝናብ እንዳይመታብኝ ነውና አንተ ለእኔ ያደረግከው ይህንን ጥሩ አስበህ ነው። ባረከላሁ ፊክ። ይህንን ነው ዱዓ ያደረጉለት። ይህ ነው ከሙእሚን የሚጠበቀው፣ ከአንድ ሙስሊም የሚጠበቀው ይህ ነው። المؤمن من سلم المؤمنون من لسانه ويده። ሙእሚን ብሎ ማለት المؤمن الكامل ሙሉ የሆነ ሙእሚን ሰዎች ከምላሱም ከእጁም ሰላም የሆኑ ዘንድ ሰላም ከሆኑ ነው ይህ ሰውዬ مؤمن كامل የሚባለው፣ ሙሉ የሆነ ሙእሚን ነው የሚባለው። ሰዎች ከምላሱም ይሁን ከድርጊቱ ሰላም በሚሆኑ ጊዜ ነው ማለት ነው። እኛም በሙእሚን ወንድሞቻችን ይህን ልናደርግ ይገባል። በሰይዱና ዒሳ ዓለይሂ ሰላም ምክርም ልንሰራ ይገባል ማለት ነው። አላሁ ተዓላ እንደዚህ ይለናል፣ ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። ማንኛውም ሰው እኮ አንዳችንም ንግግር አይናገርም ያንን ንግግር ረቂብና ዓቲድ የጻፉት ቢሆን እንጂ። ነገ በሰሒፋችን ላይ በኪታባችን ላይ ጥሩን ነገር ማየት ከፈለግን አሁን ሳለን በዱንያ ጥሩን ነገር ልንናገር ይገባል። ጥሩን ድርጊትም ልንፈጽም ይገባል። በሰማነው የምንጠቀም አላህ ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።